لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه أثق.
بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا وهادينا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ወንድም እህቶች በያላችሁበት ሆናችሁ የትምህርት የሚደርሳችሁ አስማኡላህ አልሑስና ዐዚማ፣ የአላህ ስብሓነሁ ወተዓላ ታላላቅ ስሞች ታላቅ ናቸው፣ ታላላቆች ናቸው፣ ግዙፎች ናቸው፣ ሰፊ መልእክት አላቸው። ዛሬ የመረጥኳቸው ስሞቹ ደግሞ አረዛቅ፣ አራዚቅ የሚሉትን ሁለቱን ማዕናቸው ተቀራራቢ የሆነ፣ አንዱ በጣም በሰፊው የሚሰጥ ለማለት፣ አንዱ ሰጪ የሚል፣ ረዛቂ የሆነ የሚለው ስሙን ማየት ፈለግኩኝ። ሚን አስማኢላሂ ስብሓነሁ ወተዓላ አልሑስና እስሙሁ አራዚቅ ወረዛቅ። አረዛቅ የሚለው አንድ ቦታ ላይ ብቻ ነው የመጣው ይሉናል ዑለማዎቹ። ምን ያህል ይህን ያህል ተከታትለው ሁሉንም ቦታ አስበው መርጠው እንዴት እንዳመጡልን። ኢነላሃ ሁወ ረዛቁ ዙል ቁወቲ ልመቲን ሱረቱ ዛሪያት ብቻ ነው ያለው። እስሙ ራዚቅ ግን ብዙ ቦታ ላይ መጥቷል። ራዚቅ ወላሁ ኸይሩ ራዚቂን ወኢነላሃ ለሁወ ኸይሩ ራዚቂን ወርዙቅና ወአንተ ኸይሩ ራዚቂን የሚሉትና ሌሎችም የቁርአን አያዎች ላይ በሰፊው መጥቷል። ራዚቅም ረዛቅም ከስሞቹ መካከል ናቸው። ማዕናው በጣም ግልጽ ይመስለኛል። ረዛቅ ራዚቅ የሚሰጥ ማለት ነው እኮ፣ ቀለብ የሚሰፍር እንደማለት እኮ ነው። ላንተም ለኔም ላንቺም ለሱም ለሁላችሁም ለሁላችንም፣ ለእኛ ብቻ እኮ አይደለም። አላህ ስብሓነሁ ወተዓላ ወከአይ ሚን ዳበትን ላ ተሕሚሉ ሪዝቀሃ፣ ስንትና ስንት ነፍሳቶች አሉ ቀለባቸውን ይዘው መሄድ የማይችሉ የሌላቸው። አላያችሁም? ወፎች አንተ ቤት ላይ ተሰጉጠው አድረው ጠዋት ሲወጡ መንጫጫት ነው፣ ርቧቸዋል። ሲመጡ ማታ ግን ድምፅ የላቸውም፣ ሆዳቸውም ሞልተው ነው የሚመጡት። ለነገ ግን ሪዝቅ የላቸውም፣ አልያዙም። አላህ የርዙቁሃ። ለዚህ ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? እናንተም እኮ ተወኩሉ ይኖራችሁ የወፎቹን ያህል። ወፎቹ ባዶ ሆዳቸውን ወጥተው ሆዳቸውን አሸልገው ወጥተው ማታ ሆዳቸውን ሞልተው እንደሚመጡ ለእናንተም ይመግባቸዋል። ለው ተወከልቱም ሐቀ ተወኩሊሂ ዐላ ላህ ለረዘቀኩም ላህ ከማ የርዙቁ ጠይር ተግዱ ኺማሰን ወተርጅዑ ቢጣና። ነቢዩ ዓለይሂ ሰላቱ ወሰላም አነስ ብኑ ማሊክ እንደሚሉን ገለ ሲዕሉ ዐላ ዓህዲ ረሱልላህ ሰለላሁ ዐለይሂ ወሰለም፣ በነቢዩ ጊዜ አንድ ጊዜ የኑሮ ውድነት ተከሰታሉ። አነስ ናቸው የሚነግሩ። በነቢዩ ጊዜ የኑሮ ውድነት ተከሰተና ፈቃሉ ያ ረሱላላህ ለው ሰዓርተ ለና፣ ሀብታሞች በጣም ኑሮ እያስወደዱ አስቸገሩን፣ ምን አለ ተመን ቢያወጡልን አልናቸው። ፈቃለ ኢነላሃ ሁወ አልኻሊቁ አልባሲጡ አልቃቢዱ አልባሲጡ አልራዚቁ አልሙሰዒሩ። አላህ ስብሓነሁ ወተዓላ ሰጪ፣ ከልካይ፣ መጋቢ እሱ ብቻ ነው ዋጋውን የሚያወጣው እንጂ እኔ አይደለሁም አሉ። ወኢኒ ላአርጁ አን አልቀ አላህ ወላ የጥሉብኒ አሐዱን ቢመዝለማ ዘለምቱሃ ኢያሁ ፊ ደሚን ወላ ማል። እኔ ከአላህ ጋራ የማንም ጥያቄ ሳይኖርብኝ መገናኘት ነው የምፈልገው። በደምም ሆነ በገንዘብ የሰው ልጅ ሐቁን ይዤ መሄድ አልፈልግም። ጥያቄ እንዲኖርብኝ ስለማልፈልግ እኔ ተመን ውስጥ መግባት አልፈልግም ሲሉ አላህ ምን አሉት? አላህ ሁወ አለዚ ይሰዕሩ ወሁወ አለዚ የርዙቁ ወሁወ አለዚ የቅቢዱ ወየብሱጥ። የሚሰጠው የሚከለክለው እሱ ስለሆነ እሱ ነው አሉ። ወማ ሚን ዳበትን ፊል አርዲ ኢላ ዐላ ላሂ ሪዝቁሃ። በመሬት ላይ የሚንቀሳቀስ ምንም ነገር የለም ቀለቧ በሱ ላይ በአላህ ላይ ዋስትና የተወሰደላት ቢሆን እንጂ። ወላሁ የርዙቁ መን የሻኡ ቢገይሪ ሒሳብ። አንዳንዱ ሀብታም ይሆናል፣ አንዳንዱ ድሃ ይሆናል። የአንድ እናት ልጆች፣ ኧረ መንትያ ልጆች፣ አንዱ ሰማይ ጠቀስ ሀብታም ሲሆን አንዱ ግን እዚያው መንደር ብቻ የሚልፈሰፈስ ይሆናል። ይሄ ልዩነት እንዴት መጣ? እንዴ ወላሁ የርዙቁ መን የሻኡ ቢገይሪ ሒሳብ። አላህ ለፈለገው ያለምንም ገደብ የሚሰጥ ጌታ ነው። ለፈለገው ሰው ጌትነቱ በዚህ ነው የሚያሳየው። ጌትነቱን ለማወቅ በአንተ ልፋትና በአንተ እውቀት በአንተ ጥረት ብቻ ያልመጣ መሆኑን ለማሳየት ለፈለገው እስከ አፍንጫው ያስታቅፈዋል። ሌላውን ደግሞ የዕለት ከዕለት እንኳን ምግብ እስከ ማጣት ድረስ የሚደርስበት ጊዜ አለ። ኢነ ረበከ የብሱጡ ሪዝቀ ሊመን የሻኡ ቢገይሪ ሒሳብ። ኢነ ረበከ የብሱጡ ሪዝቀ ሊመን የሻኡ ወየቅድር። አላህ ስብሓነሁ ወተዓላ ለፈለገው ሪዝቁን ሰፊ አድርጎ ይሰጠዋል። የፈለገውን ደግሞ ያጠብበትና ጭምድድ ያደርግበታል። አንዳንዱ ሳምንቱን ሙሉ የሚቀያይረው ልብስ ይሰጠዋል። አንዳንዱ ደግሞ ወር እስከ ወር የሚለብሰው አንድ ይሆናል። ይሄ ነው እንግዲህ ሕክማ ሚን አላህ ስብሓነሁ ወተዓላ። ይህንን ነው አሚን ብሎ መቀበል የሚያስፈልገው። አላህ ስብሓነሁ ወተዓላ ሁወ አለዚ ጀዐለ ለኩም ሚን አንፉሲኩም አዝዋጀን ወጀዐለ ለኩም ሚን አዝዋጅኩም በኒነ ወሐፈዳ ወረዘቀኩም ሚን አጠይባት አፈቢልባጢል ዩእሚኑን ወቢኒዕመት ላሂ የክፍሩን ወቢኒዕመት ላሂ ሁም የክፍሩን። አላህ ስብሓነሁ ወተዓላ ጀዐለ ለኩም ሚን አንፉሲኩም አዝዋጃ፣ መጀመሪያ ከናንተው ፈጥሮ ለትዳር የሚሆኑ ሴቶችን ወንዶችንም ከሴቶቹ ፈጥሮ ትዳር የሚሆን ያደረገ ጌታ አላህ እሱ ነው። ከአደም ሐዋ ተፈጠሩ። ሐዋና አደም ልጆች ወለዱ፣ ወንድና ሴቶች እየተጋቡ ትዳራችሁን እንድትመሰርቱ ያደረገው እሱ ነው፣ አላህ ነው። ይሄ ሪዝቅ ነው። ይሄንን እሱ ነው የረዘቃችሁ። ከዚህ በኋላ ደግሞ ልጆችና የልጅ ልጆች ሁሉ ሰጣችሁ። ወረዘቀኩም ሚን ጠይባት፣ ከሚያምሩ ነገሮች ሁሉ ምግቦችም ይሁኑ የሚለበሱም ይሁኑ መኗሪያም ይሁኑ የሚታዩም ይሁኑ ጠይባቶችን የሰጣችሁ እሱ ነው፣ አላህ ስብሓነሁ ወተዓላ ነው። ይህንን ካደረገላችሁ በኋላ ይህን ካሳያችሁ በኋላ አፈቢልባጢል ዩእሚኑን ወቢኒዕመቲላህ የክፍሩን። ይሄ ከሆነ በኋላ ታዲያ ባጢልን ተቀብለው የአላህን ጸጋ የሚክዱ ናቸው ማለት ነው ሰዎች ማለት። ከዚህ በኋላ ይህን ካዩ በኋላ ወደ ክህደት የሚሄዱ ሰዎች። ወለቀድ ከረምና በኒ አደመ ወሐመልናሁም ፊ ልበሪ ወልበሕሪ ወረዘቅናሁም ሚን ጠይባት። ረዘቅናሁም ሚን ጠይባት ሁወ ረዛቅ። የአደምን ልጆች እኮ እኛ ነን የምናበላቸው የምናጠጣቸው ነው እኮ የሚለው። ወፈደልናሁም ዐላ ከሲሪን መን ኸለቅና ተፍዲላ። ሌሎችም ከእንስሳ የሚበልጡበትን ከእጽዋት የሚበልጡበትን ከዛፍ ከድንጋይ የሚሻሉበትን ያደረግነ እኛ ነን ነው የሚለው አላህ ስብሓነሁ ወተዓላ። በሌላ አያትም እንዲያውም ምን ይለናል አላህ? አላሁ አለዚ ጀዐለ ለኩም ልአርض ቀራራን፣ መሬትን መረጋጊያ ያደረጋችሁ፣ ወሰማአ ቢናአን፣ ሰማይን ጣራ ያደረገላችሁ፣ ወሰወረኩም የሳላችሁ። አየህ የሰው ልጅ ስዕል አንተና እኔ በሁሉ ነገር አንድ ሆነን ግን ልዩነታችን በጣም ብዙ ነው። አንቺና እኔማ በጣም ብዙ ልዩነት አለን። ወሰወረኩም ፈአሕሰነ ሱወረኩም፣ ስዕላችሁን ደግሞ ያሳመረ። ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም። ከኸልቁ ሁሉ እኮ የሚያምር ሰው ነው፣ በሁሉ ነገር የሚያምር። አንዳንዱ ሌላው ኸልቅ ፊቱ ላይ ቢያምር ከኋላው፣ ከኋላው ቢያምር ከፊቱ፣ ምንም ሙሉ ንጹህ ሙሉ የሚያምር የለም። የሰው ልጅ ግን ፊ አሕሰኒ ተቅዊም ነው የተፈጠረው።
ወረዘቀኩም ሚን الطይባት። ይህን ያረገ ማን ነው? ዛሊኩም አላሁ ረቡኩም። ይህን ያረገው እኮ ያ ጌታችሁ አላህ ስብሓነሁ ወተዓላ ነው። ፈተባረከ አላሁ ረቡል ዓለሚን። ያ አዩሃ الناس ዕቡዱ ረበኩም አለዚ ኸለቀኩም ወለዚነ ሚን ቀብሊኩም፣ እናንተንም ሆነ ከእናንተ በፊት የነበረውን ኸልቅ የኸለቀውን ጌታ በብቸኝነት አምልኩ ሲል ሱረቱል በቀራ አንተንም ያንተን አባትም ያንተን አያትም እሱ ነው የፈጠረው። ያ ሰላም፣ በቃ መፈናፈኛ የሌለው ማስረጃ። ለዚያ ለቀጥሎስ አለዚ ጀዐለ ለኩም አልአርض ፊራሸን፣ መሬትን ፍራሽ ያደረገ ምንጣፍ ያደረገልህ፣ ወሰማአ ቢናአን ሰማይን ጣራ ያደረገልህ፣ ወአንዘለ ሚነ ሰማኢ ማአን ፈአኽረጀ ብሂ ሚነ ተመራት ሪዝቀን ለኩም፣ ከሰማይ ዝናብን አውርዶ መሬት እንድታበቀል አድርጎ ቡቃያን አብቅሎ እንዲያፈራ አድርጎ ለአንተ ምግብ የሰጠህ። ፈላ ተጅዐሉ ሊላሂ አንዳደን። ይህን ካደረገ በኋላ ታዲያ ሌላን እንዴት አምላክ ታደርጋላችሁ? ከሱ ሌላ ሌላ አምላክን አትያዙ ባካችሁ። አላሁ አለዚ ኸለቀኩም፣ አላህ ማለት ያ የፈጠራችሁ ጌታ ነው። ثم ረዘቀኩም፣ ከዚያስ ثم ረዘቀኩም፣ ከዚያ የመገባችሁ። ኸልቆ ዝም ብሎ እኮ አልተዋችሁም። ፈጥሮ ዝም ብላችሁ ሙቱ አላለም። ثم يميتكم ثم يحييكم፣ ከዚያ የሚገላችሁ ሲፈልግ ሲፈልግ ደግሞ የሚቀሰቅሳችሁ። هل من شركائكم من يفعل من ذلكم من شيء سبحانه وتعالى عما يشركون። እናንተ ከምታጋሯቸው መላኢካም ይሁኑ ነቢያትም ይሁኑ መቃብሮችም ይሁኑ ጎበደኖችም ይሁኑ ጂኖችም ይሁኑ ይህንን የሚሰራ አለ? የሰው ልጆች በጣም ሽርክ ላይ የገቡበት ዒሳ ናቸው አይደል? ነቢዩላህ ዒሳ ይሄን ማድረግ ይችላሉ? ወይም ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ከዚህ አንዱን ነገር ማድረግ ይችላሉ? እንግዲህ ሙሐመድም ሆኑ ዒሳ፣ ሙሳም ሆኑ ኢብራሂም ይሄን ካልቻሉ ከነሱ በታች ያለው ኸልቅማ በጠቅላላ ሊሰራ አይችልም። አላህ ስብሓነሁ ወተዓላ ምንድን ነው የሚለው? አላህ አለዚ ኸለቀኩም ثم رزقكم ثم يميتكم ثم يحييكم هل من شركائكم من يفعل من ذلكم من شيء። እናንተ የምታጋሯቸው አካላት የምትሳሉላቸው፣ የምትምሉባቸው፣ ቀብራቸውን የምትጠውፋቸው ወይም የነሱ የአምላክ ክፋይ ናቸው የምትሉት፣ አንድ ሶስተኛ አምላክ ነው የምትሉት ዒሳ፣ ማርያም፣ ገብርኤል ይችላል ይሄንን? አይችልም። هل من شركائكم من يفعل من ذلكم من شيء سبحانه وتعالى عما يشركون። አላህ ስብሓነሁ ወተዓላ በሌላ የቁርአን አያት ምን ይለናል? ያ አዩሃ الناس اذكروا نعمة الله عليكم፣ የአላህን ጸጋ በላያችሁ ላይ የሰጣችሁን ያጣቀማችሁን አስታውሱ። هل من خالق غير الله፣ ከአላህ ሌላ ሌላ ፈጣሪ አለ? يرزقكم من السماء والأرض፣ ከሰማይም ሆነ ከመሬት አምጥቶ የሚመግባችሁ። لا إله إلا هو فأنى تؤفكون፣ ከሱ ሌላ ሌላ አምላክ የለም ባካችሁ። يا أيها الناس أو يا أيها الذين آمنوا أنفقوا مما رزقناكم من قبل أن يأتي يوم لا بيع فيه ولا خلة ولا شفاعة والكافرون هم الظالمون። مما رزقناكم ስጡ ከሰጠናችሁ። ይሄ በኪስህ ያለው ባንክ ውስጥ ያለው ምናምን ረሲድህ ያንተ አይደለም፣ እኔ ነኝ የሰጠሁህ። ከሰጠኋችሁ ስጡ። እንዲሁም በሌላ አያ ላይ እኮ مما جعلكم مستخلفين فيه፣ እናንተን የተካንባችሁን ገንዘብ ተክተን ምን እንደምትሰሩበት የምናያችሁን እየተጠባበቅናችሁ ካለው ገንዘብ ስጡ ይላል አላህ። ወላ ተቅቱሉ አውላደኩም ኸሽየተ ኢምላቅ፣ ድህነት ፈርታችሁ ምን አበላቸዋለሁ ብላችሁ ልጆቻችሁን አትግደሉ ይላል አላህ ስብሓነሁ ወተዓላ። ቀጥሎ ምን አለ መሰላችሁ? ነሕኑ ነርዙቁሁም ወኢያኩም፣ እነሱንም እናንተንም እኛ እኮ ነን የምናበላችሁ። ሌላ ቦታ ላይማ እንዲያውም ነሕኑ ነርዙቁኩም ወኢያሁም፣ እናንተንስ እኔ አይደለሁ ቀድሞ እናንተን የሚልበት የቁርአን አያት አለ። ስለዚህ አላህ ስብሓነሁ ወተዓላ አረዛቅ። ስለዚህ ሪዝቅ ችግር ተፈራህ፣ በህይወትህ ውስጥ በኑሮህ ውስጥ ጭንቅንቅ ካልክ፣ ልጆች ምን አበላለሁ ብለህ የምታስብ ከሆነ፣ እኔ ምን ይውጠኛል ብለህ የምትጨናነቅ ከሆነ ፈጥሉብ الرزق من الرزاق፣ ከአላህ ስብሓነሁ ወተዓላ ጠይቅ። لأن الله هو الرزاق ذو القوة المتين። أسأل الله سبحانه وتعالى أن يرزقنا رزقا حلالا إنه هو الرزاق ذو القوة المتين። والسلام عليكم ورحمة الله وبركاته።
لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه.